አርዕስተ ዜና። የአማራ ክልል የቅማንትን ጥያቄ ይሰለቅጥልኛል በሚል በመንግስት በጀት ያቋቋመው ፋኖ ዛሬ ላይ የክልሉ ከፍተኛ ስጋት እንደሆነ ዘልቋል ተባለም። በሶማሌ ክልል የሚንቀሳቀሰው የሶማሌ ፌዴራሊስት ፓርቲ በክልሉ ከፍተኛ የሙስና ወንጀል እየተፈጸመ መሆኑን ገለጸ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። የአማራ ክልል የቅማንትን ጥያቄ ይሰለቅጥልኛል በሚል በመንግስት በጀት ያቋቋመው ፋኖ ዛሬ ላይ የክልሉ ከፍተኛ ስጋት እንደሆነ ዘልቋል ተባለም። ሰላማዊን የቅማንት ሕዝብ የመብት ጥያቄ በኃይል አፍኖ ለማስቀረት በሚል የተሳሳተ መንገድ ከ2011 ዓመተ ምህረት ጀምሮ በክልሉ በጀት ተቋቁሞ የተደራጀው ፋኖ የተባለው ኢመደበኛ ታጣቂም ከትግራይ ጦርነት በኋላ በመንግስት ላይ በማመፁ በክልሉ ከፍተኛ ውድመት ማድረሱ እንደቀጠለ መሆኑ ተሰምቷል። እነ ዶክተር አምባቸው ወደ ክልሉ ስልጣን በመጡበት ወቅት ከነ ብርጋዴር ጄኔራል አሳምነው ጽጌ ጋር በመተባበር 1.8 ቢሊዮን ብር መድበው ያቋቋሙት ፋኖ የተባለ ታጣቂ በአሁኑ ሰዓት የክልሉን የሰላም ድባብ አጠልሽቶታል ተብሏል። በክልሉ የተለያዩ አካባቢዎች እየተንቀሳቀሰ ልዩ ልዩ የደፈጣ እርምጃዎችን በመፈጸም ተወዳዳሪ ያልተገኘለት ፋኖ የተባለው ታጣቂ ቡድን ባሳለፍነው አርብ ከሁመራ ሰሊጥ ጭነው ወደ ባህር ዳር ሲጓዙ በነበሩ ከባድ ተሽከርካሪዎች ላይ በፈጸመው ጥቃት ስድስት መኪኖች ከነሙሉ ጭነታቸው በእሳት መውደማቸው ተረጋግጧል። በጥቃቱ በርካታ ሹፌሮች ቆስለው አንዱ መገደሉን ለሚዲያ አካላት የተናገሩት የአካባቢው ነዋሪዎች ጣራ ገዳም በተባለው ቦታ የተፈጸመው ጥቃት አድፍጠው በነበሩ የፋኖ ታጣቂዎች እንደተፈጸመ ገልጸዋል። ፋኖ የተባለው ታጣቂም ሆነ የክልሉ ልዩ ኃይል ፈርሶ ወደ መደበኛ አደረጃጀት እንዲቀላቀሉ የተወሰደውን እርምጃ በመቃወም በመንግስት ላይ ያመፀውን ታጣቂ በቁጥጥር ስር ለማድረግ የክልሉ መንግስት ከመከላከያ ሰራዊቱ ጋር ላለፉት 2 ዓመታት እየታገለ ቢሆንም እስካሁን ክልሉን ማረጋጋት እንዳልቻለ ታውቋል። በቅርቡ የክልሉ መንግስት በፋኖ ጥቃት ምክንያት የወደመውን የክልሉን አጠቃላይ ሀብት መልሶ ለማቋቋምና ስራ ያቋረጡ ተቋማትን መልሶ ስራ ለማስጀመር የ10 ቢሊዮን ዶላር ድጋፍ እንደሚፈልግ አሳውቆ ነበር። በ1.8 ቢሊዮን ብር የተደራጀው ፋኖ የተባለው ታጣቂ ቡድን ከዓመታት በኋላ ክልሉ ላይ ያደረሰው ውድመት 10 ቢሊዮን ዶላር መድረሱ የአማራ ክልል ባለስልጣናትን አተርፈ አጉዳይነት በሚገባ ያመላክታል ተብሏል። የዛሬው ፖለቲካዊ እርምጃቸው በነገ ክልሉ ዕጣ ፈንታ ላይ ምን እንደሚያስከትል ሳያገናዝቡ በደመነፍሳቸው እየወሰኑም ክልሉን አሁን ከገባበት ቀውስ ውስጥ የከተቱት ባለስልጣናት ወደ ሕግ ቀርበው አስተማሪ ቅጣት ሊቀበሉ ይገባቸዋል ሲሉ በርካቶች ጠይቀዋል። በክልሉ ከ4 ሚሊዮን በላይ ህጻናትን ከትምህርት ቤት ውጭ እንዲውሉ ያደረገው የወቅቱ ቀውስ በርካታ መምህራንንም ለሞትና ልዩ ልዩ ስቃይ መዳረጉን በተመለከተ ጃኖ ቅማንት ሚዲያ ሲዘግብ መቆየቱ አይዘነጋም። በአማራ ክልል ጽንፈኛ ባለስልጣናት የቅማንትን ጥያቄ ያዳፍናል ተብሎ የተቋቋመው ፋኖ የተባለው ታጣቂ ቡድን በአሁኑ ሰዓት በክልሉ ስጋት ከመሆን አልፎ ከኤርትራ መንግስት ጋር በመተባበር ሀገሪቱን ለመውጋት ሳይዘጋጅ አልቀረም የሚሉ መረጃዎችም እየወጡ ናቸው። በሶማሌ ክልል የሚንቀሳቀሰው የሶማሌ ፌዴራሊስት ፓርቲ በክልሉ ከፍተኛ የሙስና ወንጀል እየተፈጸመ መሆኑን ገለጸም። ፓርቲው ባወጣው መግለጫ በክልሉ ለልማት ስራዎች በሚል የሚመደበው ከፍተኛ ገንዘብ አላግባብ ጥቅም ላይ እየዋለ መሆኑን ጠቅሶም በዚህ የሙስና ወንጀል ውስጥ ከዝቅተኛ እስከ ከፍተኛ ባለስልጣናት ድረስ በተደራጀ መንገድ እየተሳተፉ መሆኑን ገልጿል። በክልሉ በተስፋፋው ከፍተኛ የሙስና ወንጀል ምክንያት መሰረተ ልማቶች ተጓተዋል፣ የአገልግሎት ተደራሽነት ተስተጓጉሏል፣ የኑሮ ውድነቱም ከጊዜ ወደ ጊዜ እየጨመረ በመምጣቱ ህዝቡ ችግር ውስጥ እየገባ ነው ብሏል። በክልል ውስጥ ለሚከናወኑ ተግባራት ተጠያቂነት ሊሰፍን ይገባዋል ያለው የሶማሌ ፌዴራሊስት ፓርቲም ለመሰረተ ልማት ግንባታዎች ያለ ውድድር ለሚፈልጉት አካል ኮንትራት መስጠት፣ በተጋነነ ዋጋ ጨረታ ማቅረብና የመንግስት ገንዘብ በግልጽ እንዲመዘበር ማድረግ የተለመዱ ተግባራት መሆናቸውን ጠቅሷል። በሶማሌ ክልል ተጀምረው የቀሩና ለኮንትራክተሮች ገንዘብ ተከፍሎ በጅምር የቀሩ እንዲሁም ምንም ያልተጀመሩ በሚል በርካታ ፕሮጀክቶችን ለአብነት የጠቀሰው ፓርቲው እነዚህ ችግሮች ህዝቡን ለተለያዩ ማህበራዊ ቀውሶች ዳርገውታል ብሏል። ቁቢ በተባለ ወረዳ ድልድይ ለመገንባት በጨረታ መልክ ወጥቶ ያሸነፈው ኮንትራክተር ሙሉ ገንዘቡን ከወሰደ በኋላም ደረጃውን ያልጠበቀ ድልድይ በመስራቱ ጎርፍ እንደወሰደውና ማህበረሰቡ መልሶ ለመገንባት ከኪሱ ገንዘብ ለማዋጣት መገደዱን ገልጿል። ፓርቲው አክሎም ጅግጅጋና ቀብሪ ዳህርን ጨምሮ በክልሉ የተለያዩ ከተሞችና አካባቢዎች የውሃ፣ የመንገድ፣ የጤና ተቋማትና ሌሎችን ፕሮጀክቶች እየተጀመሩ ግንባታቸው በመቋረጡም በቢሊዮን የሚቆጠር የመንግስት ሀብት እየባከነ መሆኑንና ማህበረሰቡ ለከፍተኛ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ተዛማጅ ችግሮች መጋለጡን ጠቅሶ ችግሮች በአስቸኳይ እንዲፈቱና ተጠያቂነት እንዲሰፍን ጠይቋል። ከሰሞኑም ሌላው በሶማሌ ክልል የሚንቀሳቀሰው የኦጋዴን ነጻ አውጪ ግንባር ኦብነግ ከሶማሌ ፌዴራሊስት ፓርቲ መግለጫ ጋር የሚመሳሰልና የሚጋጭ ሁለት ቡድኖች መግለጫ ማውጣቱ ይታወሳል። ኦብነግ ከሁለት መከፈሉን በግልጽ የሚያሳየው መግለጫም መቀመጫውን ኬንያ አድርጓል የተባለው አንደኛው ቡድን ብልጽግና የ2018ቱን የአስመራ ስምምነት ሙሉ ለሙሉ መጣሱንና የሶማሌን ሕዝብ ችግር ውስጥ መክተቱን ሲገልጽ፣ ኢትዮጵያ ውስጥ ነኝ ያለው ሌላኛው ቡድን ደግሞ ይህን መግለጫ በመቃወም ብልጽግና በስምምነቱ መሰረት የሶማሌን ሕዝብ መብትና ጥቅም እያስከበረ መሆኑን የሚገልጽ መግለጫ በማውጣት በፋና ቴሌቪዥን በትላንትናው ዕለት አስነግሯል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።